መገፋት መልካም ነው። እኔ ደግሞ the blessing of rejection ብየዋለሁ። የ rejection blessing፣ የመገፋት በረከት ብየዋለሁ። እዚህ ጋር እንድትደርሱ ያስፈልጋል እና እዚህ ጋር ሆናችሁ ተመችቷችኋል። Comfort zone ነው። ዝም ብላችሁ ትኖራላችሁ ዝም ከተባላችሁ ለዓመታት። ስለዚህ ሰዎች እነሱን ያሳድዷችኋል። እዚህ ጋር እነሱን ሸሽታችሁ እዚህ ጋር ትመጣላችሁ። እዚህ ጋር ደግሞ ሲመቻችሁ፣ ካልተገፋችሁ ይመቻችኋል፣ comfortable ይሆናል። ይነሱባችኋል ሰዎች። እዚህ ጋር ትመጣላችሁ። እዚህ ጋር ስትደርሱ እዚህ ጋር ይመቻል። ሲያሳዳችሁ እዚህ ጋር ትመጣላችሁ። በመገፋት እግዚአብሔር ያሰበላችሁ ቦታ ላይ ትደርሳላችሁ። ምንድን ነው የተማርከው ከዚህ መጽሐፍ በሉኝ። በጣም ጥሩ መጽሐፍ ነው። የተማርኩት ዋናው ሀሳብ ገጽ 108 ላይ አለ። ምን ይላል መሰላችሁ? መገፋት መልካም ነው ይላል። ርዕስ ሆኖ ነው የተቀመጠው። መገፋት መልካም ነው ይላል አንተነህ። እኔ ደግሞ the blessing of rejection ብየዋለሁ። የ rejection blessing፣ የመገፋት በረከት ብየዋለሁ። እንዴት በረከት እንደሆነ፣ እሱም መገፋት መልካም ነው ለምን እንዳለ ከታሪኩ ጥቂት ላሳያችሁና አሳጥራለሁ። በጣም በችግር ነው ያደገው። ቅድም እንዳለው ዮናስ የብዙዎቻችን ታሪክ ነው እንዳለ በጣም በከባድ ችግር ነው ያደገው አንተነህ ባለታሪኩ። የእናቱን ሸክም ለመሸከም ብሎ እናቱ የሚሰሩትን ስራ በሙሉ ተረክቦ ይሰራ ነበር። ጤፍ ወፍጮ ቤት ይወስዳል፣ ያበጥራል፣ ያስፈጫል። ያስፈጨውን ጤፍ ተሸክሞ ወደ ቤቱ ይገባል። ሊጥ ያቦካል፣ እንጀራ ይጋግራል፣ ወጥ ይሰራል፣ ምግብ ያቀርባል። ሩቅ ይሄድና ውሃ ቀድቶ ይመጣል። ቡና ይደረድራል፣ ረከቦት ይደረድራል። ቡና ያጥባል፣ ይቆላል፣ ይፈጫል፣ ያፈላል፣ ያቀርባል። ይሄ ነበር ህይወቱ። የእናቱን ድካም ለመጋራት ብሎ የእናቱን ስራ በሙሉ ወስዷል። በኋላ በችግር ቅድም በረባሶ እንዳለ በረባሶ ተገዛለት። አሁን ኳስ ሊጫወት ከሰፈር ልጆች ጋር ሲፈልግ የሰፈር ልጆች አትጫወትም ከኛ ጋር አሉት። ለምን? በረባሶ ሚስማር አለው። በረባሶ ሚስማር አለው። በረባሶ ሚስማር ስላለው ተሳስተህ ከመታህን ስለምንቆስል ከኛ ጋር አትጫወትም አሉት። መገፋት አንድ በሉ፣ መገፋት አንድ። ስለዚህ በረባሶን አውልቆ ባዶ እግሩን ይጫወት ነበር። ሁለተኛ መገፋት ላሳያችሁ። አንድ ቀን ሰርግ ቤት ሄዱ ከእናቱና ከታላቅ ወንድሙ ጋር። እናቱ ገቡ ሰርግ ቤት። አይዞ አሳምሬ ነው የምናገረው፣ ኃይለ መለኮት። ወንድሙም ገባ። ከዛ እሱ ሊገባ ሲል ዘግይቶ ነበር የመጣው። ዘበኛው አትገባም አለው። አጎት አጎት ነው፣ ዘመድ ነው፣ ለዛውም ዘመድ፣ አትገባም አለው። ከዛ እነሱ ገቡ። እናቱን ይፈልጋል። የእናቴ እኮ ነች የገባችው፣ አላውቅልህም። ወንድሜ ነው እኮ የገባው፣ አላውቅልህም። የወንድሙ የአባት ዘመዶች ናቸው። በኋላ ውጪ ቆመ፣ ውጪ ጠበቀ። ምንም ማድረግ አልቻለም። ሰርጉ ሄዶ ሄዶ ትርፍራፊ ውጪ ላሉ ለእኔ ቢጤዎች ሲመጣ እሱ እርቦት ነበር አንተነህ። ስለዚህ ለእኔ ቢጤዎቹ ሲታደል ተቀበለና በላ። አትገባም አለው ዘመዱ። መገፋት ሁለት በሉ። ሶስተኛውን ላሳያችሁ። ይሄ በጣም ወደዋለሁ። ይሄ መቼም አሪፍ ታሪክ ነው። ሰባተኛ ክፍል ሆኖ ፍቅር ያዘው። በጠዋቱ ነው የጀመርከው ማለት ነው። ፍቅር ያዘው ከክፍል ጓደኛው ጋር። እሷ ነች የፈለገችው። ደብዳቤ ጽፋ እንደምትወደው ነገረችው። ከዛ ተዋደዱ። ግቢ ውስጥ ይዞራሉ፣ ጫካ ውስጥ ይዞራሉ፣ ያወራሉ፣ ይተያያሉ። የሞት ሞቱን አንድ ቀን ጉንጯን ሳማት። አሁን ሰባተኛ ክፍል አልቆ ወደ ስምንት ሲሻገሩ የሚገርም ነገር አደረገች። ኢትዮጵያ ትባላለች ልጅቷ። ምን አደረገች? ከቀሚሷ ከቦርሳዋ መቀስ አወጣች። ከቀሚሷ ላይ ጨርቅ ቆረጠች። ከቀሚሷ ላይ ሮዝ ቀለም ያለው ቀሚስ ነው፣ ነጭ ነጣ ጠብጠብ ያለበት። እሱን አወጣችና ከቀሚሷ ላይ ጨርቅ ቆረጠችና ከቀሚሷ ላይ የልብ ቅርጽ ሰራች እና ያንን ቁራጭ በልብ ቅርጽ ከቀሚሷ ላይ የቆረጠችውን ደብተር ውስጥ አስቀመጠችለት። እንዳንለያይ እንዳትረሳኝ አለች።
እኔ ልቤ ተነካ። ብዙ ነገር አሳልፌያለሁ፣ እንዲህ አይነት ነገር ገጥሞኝ አያውቅም። የተቆረጠ ቀሚስ ከቀሚሷ ቆርሳ በኋላ 2 ወር አርፈው እሱ ሰፈሯ ያንዣብባል፣ ምን ይላል፣ አይገናኙም። ትምህርት ቤት ተመልሰው ሲመጡ ደብዳቤ ሲጽፍ፣ ለእሷ ሲጽፍላት ተንኮለኛ ጓደኛው ደብዳቤውን ለውጦ መጥፎ አድርጎ ስድብ አድርጎበት ሰጣት። እሱ ሲያገኛት ስምንተኛ ክፍል ተጀምሮ ሰላም አትለው፣ አጠገቤ እንዳትደርስ አለችው። ላይህ አልፈልግም አለችው። በጣም ይወዳታል። መገፋት ሶስት፣ ልቡ ተሰበረ። አራተኛውን ልንገራችሁ። በ Great Commission ጎንደር ወንጌል ለመስበክ ሄደ። ከዛ እዚህ ሀገር ምንድን ነው ያለው ችግር ሲባል አንድ ጠንቋይ አለች አሉት። ከዛ ከጓደኞቹ ጋር ጠንቋይ ቤት ሄዱ ሊነግሯቸው ልክ ልካቸው። ለዛ ለምን መጣችሁ ሲባሉ አይ ምህረት ልንሰብክላችሁ ነው አሉ። እናንተ ነህ። አንዷ ሴትዮ ዋለች። ተሰባሰቡና አባረው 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 አገኙት አንተነህን። ቀጥቅጠው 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 ተሰባብሮ አዲስ አበባ መጣ። መገፋት አራት። አምስተኛውን ልንገራችሁ። ኤልኤም ኢንተርናሽናል ምግብ ቤት ትምህርት ቤት ተማረ፣ ሙያ ዲፕሎማውን አገኘ። ከዛ የመጀመሪያውን ስራ ሬስቶራንት ተቀጠረ። ከገባበት ቀን ጀምሮ የሬስቶራንቱ ሼፍ ጠመደው። ሆቴል አይደለም፣ የሆቴሉ ሼፍ ይሰድበዋል፣ በስሙ ይቀልድበታል፣ ያሾፍበታል፣ ያስቅበታል፣ ብዙ ስራ ይሰጠዋል፣ ሆን ብሎ ይጭንበታል። ስቃዩን አሳየው። መገፋት አምስት በሉ። ከጓደኛው ጋር ስድስተኛውን ልንገራችሁ። የዶሮ ርቢ ጀመሩ። ከዛ የዶሮ ርቢ ጀምረው ቀን አንዱ ይጠብቃል፣ ማታ አንዱ ይጠብቃል። በቃ ተጠንቅቀው እያረቡ ነው ያሉት። አንድ ቀን ሸለመጥማጥ ገባች ሌሊት፣ ሁለት ዶሮ ገደለችበት። በእሱ ተናደው እንደገና ጉድጓዱን ደፍነው እንደገና በጣም ከፍተኛ ጥበቃ ሲያደርጉ ሸለመጥማጧ በሌላ ቦታ ገብታ ሶስት ዶሮ ገደለች። በዚህ ሲያዝኑ የዶሮ በሽታ ገባና ሁሉንም ገደላቸው። መከራው እኮ ይሄ ልጅ ያለፈው ቀላል መከራ እንዳይመስላችሁ። የመጨረሻ አዲስ አበባ ውስጥ የራሱን ሬስቶራንት ከፈተ። በቃ ሌሊት እየተነሳ ይሰራል። የቀጠራቸው የራሱ ሰራተኞች ስቃዩን አሳዩት። ሂሳብ ክፍል ኃላፊ አለች፣ ያግዙበታል፣ ይሰርቁበታል። መሮት ደም ግፊቱ blood pressure ኡ ጨምሮ ደም ብዛት መጥቶብሃል ተብሎ ሄዶ ወደ ጀርመን። ዛሬ የደረሰበትን ቦታ እናያለን። ምን ብሎ ጻፈ? መገፋት መልካም ነው ብሎ ጻፈ። ይህ ማጠናከሪያ አንዳንድ ምሳሌዎች ልንገራችሁና ጨርሳለሁ። መገፋት መልካም ነው። ጃክ ማ የሚባል ሰው ታውቃላችሁ? የአሊባባ ግሩፕ መስራች ለእኛ ለኮቪድ ረድቶናል አይደል? ከቻይና ሶስተኛ ከዓለም 20ኛ ነው በሀብቱ። ጃክ ማ ፖሊስነት ለመቀጠር ሄደ። አምስት ሆነው ሄዱ፣ አልተቀበሉትም። አምስት ሆነው ሄዱ፣ አራቱን ተቀበሏቸው። ጃክ ማን አንቀበልህም አሉት። KFC የሚባል የዶሮ ቤት ሊቀጠር ሄደ። KFC ማንም ገብቶ መስራት ይችላል። 24 ሆነው ሄዱ፣ 23ቱን ተቀበሏቸው። ጃክ ማን አንቀበልህም ብለው reject አደረጉት። ከራሱ አንደበት ነው የሰማሁትን ነግራችሁ። ጃክ ማ ሃርቫርድ ዩኒቨርሲቲ 10 ጊዜ አመለከተ፣ 10 ጊዜ reject አደረጉት። ዛሬ ጃክ ማ ጃክ ማ ነው። ከቻይና ሶስተኛ፣ ከዓለም 20ኛ ቢሊዮነር፣ የብዙ ስራ ባለቤት። ኦፕራ ዊንፍሬ ቦልቲሞር ሜሪላንድ ቴሌቪዥን ትሰራ ነበር፣ ዜና ታነብ ነበር። አንድ ቀን ጠሯትና "You are unfit for television" አሏት። "You are unfit for television፣ አትሆኝም፣ በፍጹም አትሆኝም" አሏት። ስለዚህ በ demotion መልክ ምን አደረጉ? ወሰዱና በቀን ቀን የሚታይ፣ ቀን ቀን የሚታይ፣ prime time ላይ ሳይሆን ቀን ቀን የሚታይ የ TV show፣ talk show ላይ እዚህ ላይ ስሪ ለጊዜው፣ ለዛ አትሆኝም፣ ዜና አትሆኝም ማለት። እያደገች መጣች፣ እያደገች መጣች፣ እያደገች መጣች። አሁን the ኦፕራ ዊንፍሪ ነች። በዓለም ላይ ቢሊዮነር እንደሷ የታወቀ talk show host የለም። ልቀጥል። አብርሃም ሊንከን ቢዝነስ ጀመሩ።
ብዙ ጊዜ ቢዝነሱ fail አደረገ። ለ office፣ ለ House of Representative፣ ለኮንግረስ ያልተወዳደረበት የለም። አብርሃም ሊንከን በሙሉ reject አደረጉት። መጨረሻ ላይ he became president of the United States of America 16፣ ለዛውም በጣም ተወዳጅ። አሁን ጆ ባይደን እንኳን ሄዶ እሱ ሐውልት ጋር ነው የተነሳው። ልጨርስ ነው። ኤልቪስ ፕሬዝሊ የ rock and roll king የሚባለው መጀመሪያ ለሙከራ ሲሄድ ኒውዮርክ እሱ የትልቅ truck driver ነበረ፣ ሹፌር ነበር የትልቅ መኪና። እና እስቲ ዝፈን አሉት፣ ዘፈነ። እኔም መክርሃለሁ የፈተነው ሰው ሄደ ተመለስና እዛ truck ህን ንዳ አለው፣ ጭነት መኪናህን ንዳ አለው። ኤልቪስ ፕሬዝሊ ኤልቪስ ፕሬዝሊ ሆነ። መገፋት መገፋት መልካም። ሃሪሰን ፎርድ actor ነው ታውቃላችሁ። እሱም የመጀመሪያ act ያደረገ ጊዜ እንዳትሞክሩ አለ፣ አትሞክሩ በፍጹም አሉት። አሁን አሜሪካ ውስጥ ካሉ ምርጥ actor ኦች አንዱ ነው። የመጨረሻ ዲዝኒን ታውቃላችሁ። ዲዝኒ፣ ዋልት ዲዝኒ ይባላሉ። ዲዝኒ የልጆች መጫወቻ መዝናኛ፣ ካሊፎርኒያ አለ፣ ፍሎሪዳ አለ፣ ፓሪስ አለ፣ የሌለበት ብዙ ቦታ አለ። እሱ ሀሳቡን ይዞ መጥቶ፣ proposal ይዞ መጥቶ 300 ጊዜ reject አድርገውታል። 300 ጊዜ proposal ሲያስገባ ይዘህ ሂድ፣ proposal ሲያስገባ ይዘህ ሂድ። አሁን ካሊፎርኒያ አለ፣ ፍሎሪዳ አለ፣ ቶኪዮ፣ ፓሪስ፣ ሆንግ ኮንግ፣ ቻይና መዝናኛ ከተባለ ዲዝኒ ነው። መገፋት መልካም ነው። እነዚህ ሁሉ አንተነህን ጨምረው ተገፍተው እዚህ ጋር የደረሱ ናቸው። ዛሬ አንተነህ የ five star hotel chef ነው በነጮች መካከል ጀርመን ውስጥ። እዚህ መጣ። የመገፋት ዘመኑ አብቅቷል ይመስለኛል። ሚዲያዎች ሁሉ cover አደረጉት። ለእኔ የደወለልኝ ቀን ሁለት ሰዎች ከሱ በፊት ደውለውልኛል መጽሐፍ ኢልን ብለው፣ ሁለቱንም ጊዜ የለኝም ነው ያልኳቸው። እሱ ደወለ። አንተነህ እባላለሁ፣ እንዲህ መጽሐፍ ጽፌያለሁ፣ ላገኝህ እፈልጋለሁ አለኝ። ና አልኩት። Just like that። ለምን? የመገፋት ዘመኑ አብቅቷል። አሁን ሚዲያው ምኑ ይሄው እናንተን የመሰላችሁ dignitaries መታችሁ መጽሐፉን እየመረቃችሁ ነው። የመጨረሻ እዚህ ጋር ናችሁ። እዚህ ጋር እንድትደርሱ ያስፈልጋል። እና እዚህ ጋር ሆናችሁ ተመችቷችኋል። Comfort zone ነው። ዝም ብላችሁ ትኖራላችሁ ዝም ከተባላችሁ ለዓመታት። ስለዚህ ሰዎች እነሱን ያሳድዷችኋል። እዚህ ጋር እነሱን ሸሽታችሁ እዚህ ጋር ትመጣላችሁ። እዚህ ጋር ደግሞ ሲመቻችሁ፣ ካልተገፋችሁ ይመቻችኋል፣ comfortable ይሆናል። ይነሱባችኋል ሰዎች፣ እዚህ ጋር ትመጣላችሁ። እዚህ ጋር ስትደርሱ እዚህ ጋር ይመቻል። ሲያሳዷችሁ እዚህ ጋር ትመጣላችሁ። በመገፋት እግዚአብሔር ያሰበላችሁ ቦታ ላይ ትደርሳላችሁ። ቅድም ደራሲ ኃይለ መለኮት እንዳለው አንተነህ ገና ግማሽ ሕይወቱን ነው የኖረው። እኔ የምጠብቀውን ልንገርህ፣ ወደ ኢትዮጵያ ተመልሰህ partner ኦች አግኝተህ five star hotel ከፍተህ አንድ ቀን ደግሞ እንዲህ ሰብስበህን